ልጆች ይንጫጫሉ፣ እንጨረጨራለን። አባት ዝም። መስቀሉ ወደ ቆሻሻ ውስጥ እንዲገባ እንዲረገጥ የሚያደርጉ ካለ እነሱን ቆፍረን ማውጣት ነው የኛ። የሊቃነ ጳጳሳቱ ደሞዝ የመኪና ታርጋ እስኪመስል ቁጥሩ እየረዘመ ነው። ወዳጄ በመስቀል ቅርስ የለም። መስቀልን እየረገጥ ቅርስ የሚባል ነገር የለም። አሁን ሰላም ሚኒስቴር ጋር ሄዳችሁ ለመስራት ፊርማችሁ ዜና ስንሰማ ነውር እኮ ነው። ከመስቀሉ ይልቅ ለሙዳየ ምጽዋቱ የምትጨነቁ ከሆነ ሲያልፉ እኮ በልጆቻቸው መካከል እየባረኩ ነው ማለፍ ያለባቸው። በጥቁር መኪና አይደለም መታለፍ ያለበት። ከቃል ኪዳኑ ታቦት ይልቅ አውደ ምሕረት ላይ የሚደረገው ልመና የሚበልጥባችሁ ከሆነ ይሄ ከባድ ነው። ለአንድ ሊቀ ጳጳስ መገበር አይደለም፣ ለአንዲት ቤተክርስቲያን ገብሩ። መስቀሉን ደግሞ ስትነኩብን፣ መስቀሉን ስንነካ፣ መስቀሉ ሲረገጥብን ያመናል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ ነው የማመሰግነው። ዛሬ በጣም በወሳኝ ጉዳይ ላይ ነው የምንነጋገረው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል እዛ ውስጥ እንግዲህ ታይቷል የተባለው በተለይም ደግሞ በሶስት ረድፍ ላይ ያሉት መስቀሎች እየተረገጠ ነው የሚገባው የሚለው social media ውን ይዞት ቆይቷል። እሱ ላይ በደንብ ትኩረት የምናደርግበት ጉዳይ ይሆናል ማለት ነው። ባለፈው ሳምንት በተወሰነ ጊዜ ከአንድም ሁለት ሶስት ጊዜ ለማንሳት ሞክረናል። ግን እንደነገርናችሁ ቻናላችን ትልቅ አደጋ ውስጥ የነበረበት ጊዜ ስለነበረ ወደ ሰዎች እይታ መድረስ አልቻለም። በተለየ መልኩ ማየት ይጠበቅብናል ብዬ የማስባለው የቅድስት ሥላሴን እንግዲህ ምድሯን ቤተ መቅደሱን ስንረግጥ መስቀሉ ስንረግጥ እንደነበርን ነው እስካሁን ድረስ የምናስበው። ከዚህ በኋላስ ያ ነው ወይ የተፈቀደው? ያ ነው ወይ መሆን ያለበት? ከዛ በፊትስ ደግሞ ማንሳት ያሉብን አንዳንድ ነገሮችንም በዛው ልክ መነጋገር መቻል አለብን። አሁን አሁን ላይ እንደው ነገሮችን እንዳየን እንደወረደ የመናገር የመቆጣቱ የመተቸት ነገሩ መጥቶብናል እና እሱንስ እንዴት እናስኪደው የሚለውን ነገር እንደዚሁ መጠያየቅ ያለብን ይመስለኛል። ግን ከፊት ለፊታችን የምንመለከተው የምናመራውም የምንሞትለትም ቢሆን መስቀሉ ነው። ክርስቶስ በመስቀሉ ሞቶ ለእኔና ለእናንተ መድኃኒት እንደሆነ ሁሉ ስለ እኔና እናንተ ሲል ክርስቶስ ከሰማያት ሰማያት ወርዶ ሞቶ ተሰቅሎ በሶስተኛው ቀን የተነሳበትን የክርስቶስን የራሱን መስቀል ሲደፈር ማየት ደግሞ በፍጹም የምንመለከተው ነገር አይሆንም። በቤት ውስጥ ስላሉ አባቶች፣ በቤት ውስጥ ስላሉ ሰራተኞች፣ በቤት ውስጥ ስላሉ አገልጋዮች፣ በቤት ውስጥ ስላሉ ምዕመናን የምንጨነቅበት ጉዳይ አይደለም። ይሄ ሁላችንም የሚመለከተን ስለሆነ ያንን እንዴት እናስኪደው የሚለውን እነዚህን ነገሮች በደንብ የምናነሳበት ይሆናል። ስለዚህ ጉዳይ እኛም ዝም አንልም፣ እናንተም ዝም አትሉም። የሚመለከታቸው አካላት እየሰሩበት እንደሆነ አውቃለሁ። ምንድን ነው እሱ ያለውን ነገር በደንብ ዛሬ ላይ የምናነሳው ጉዳይ ይኖራል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች ግን መልእክት ልከውብናል። መልእክቱን ሰምተን ስንመለስ በዚህ ጉዳይ ላይ በደንብ ድርድር የለንም፣ እንነጋገርበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ከመልእክቱ በኋላ እንግዲህ መልእክቱን እንዳያችሁት አባቶቻችን በገዳም እናቶቻችን በጫካ በዱሩ ያሉት ከፊት ለፊታቸው ያስቀደሙት አንድና አንድ ብርሃን ያበራልናል፣ ከፊትም እንከተለዋለን ብለው የሚያስቡት የመስቀሉን ቃል ተስፋ በማድረግ ነው። በመስቀሉ ላይ የዋለውን ክርስቶስን በማየት ነው። ሌላ ምንም ነገር የለምና አባቶቻችን ምቾታቸውን ጥለው ከመላው ዓለም ተሰባስበው ከዩኒቨርሲቲም ከምንም ጥለው በተለይም እዚህ ገዳም ውስጥ ያሉ እናት አባቶቻችን በዋልድባ በሉት በተለያዩ ገዳማቶች በዝቋላ እልፍ በብዙ ያሉ አባቶቻችን ስለ ሀገር የሚጸልዩት፣ ስለ ቤተ ክርስቲያን የሚያለቅሱት፣ ስለ እኔና እናንተ የሚጮሁት መስቀሉን ተስፋ በማድረግ ነው። በመስቀሉ ላይ ያለውን ክርስቶስን በመመልከት ነው እና የክርስቶስን መስቀል ደግሞ እኛ በቤቱ ክርስቶስን እናነግሳለን የምንል ኦርቶዶክሳውያን እየረገጥን እንድንገባ ማንም ይፈቅዳል የሚል እምነት የለኝም። በመንበረ ጸባዖት ቅድስት ሥላሴ ካቴድራል የሆነው ምንድን ነው እሱ የሚለውን ነገር መመልከት ደግሞ በአግባቡ ያስፈልጋል ማለት ነው። እንግዲህ በዚህ በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ወይም ደግሞ ካቴድራልን ስንመለከት የህንፃ መሰረቱ ከተቀመጠበት በተለይም የግርማዊ ቀዳማዊ ኃይለ ሥላሴ ሲያስቀምጡ በእስክንድሪያው ኮፕቲክ ቤተክርስቲያን ፓትርያርክ አቡነ ዮሐንስና የሀገር ጳጳሳትን በተገኙ ልዩ ጸሎትና ቡራኬ ተሰጥቶ ነበረ እንግዲህ የተመረቀው። በጣም በሚያስገርመው መልኩ ቤተክርስቲያኑ ሲታነጽ እንግዲህ ቀዳሚ ዓላማው ለሀገራቸው ነፃነት ታግለው ተሰውተው አርበኞች ለተሰዉ አርበኞችም መካነ መቃብርም ጭምር እንዲሆንበት ነው። ይህ መንበረ ጸባዖት ቅድስት ሥላሴ ካቴድራል መንፈሳዊ አገልግሎቱ እንዳለ ሆኖ እንግዲህ ለሀገራቸው በጀግንነት የተዋደቁ ማስታወሻ ይሆን ዘንድም የታሰበው የተደረገ ነው። የሀገራችንን ነገስታት ሞተውም ኖረውም እናከብራቸዋለን። በጉድለታቸው ሞልተን እኛ ልጆቻቸው ወደፊት እንሄዳለን። ነገስታቱን ከነሱ ጋር አታነካኩ። የሰሯቸው ስህተቶችም ካሉ በዚህ ደግሞ ምንም ድርድር የለም። እነሱ የሰሯቸው ናቸውና እነሱ ስለሰሯቸው እኛ ማስተካከል ዶግማ አይደለም። በዛ ልክ የሚካሄድ አይደለም። ነገስታቶቻችንን ከፍ እያደረግን የምናስብባቸው እልፍ ነገሮች አሉ። የአፄዎቹን ዘመን ብናነሳ ንጉስ ሚኒሊክን ዛሬም ድረስ ሀገር ልክ እንደ ባለውለታ የምታያቸው፣ ንጉስ አፄ ኃይለሥላሴም ቢሆኑ በዛው ልክ። አሁን እንኳን የአሁኑ መንግስት ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ መርቀው የከፈቱት ቤተ መንግስትም ሳይቀር የእሳቸው ውጤት ትላንትና የነበሩ ነገስታት ለዛሬ ያሳለፉልን ነው። በዚህ ምንም ድርድር የለም። የንጉስ ሚኒሊክን ነገሮች ብናነሳ አሰፋ ነው እንጂ አዲስ የጨመርነው የለም። መንገዱን ቢያመጡልን ቀለበት ስላደረግነው ነው፣ አልቀየርነውም። መንገድ በሳቸው ነው። ስልኩን ባለገመዱ በሳቸው ጊዜ ቢመጣ ሞባይል ነው ያደረግነው። አሰፋ ነው እንጂ አዲስ የመጣ የለም። ባቡሩን አፈጠን ነው እንጂ ሌላ ያመጣነው ነገር የለም። ቴሌቪዥኑን color አደረግነው እንጂ በሳቸው የመጣ ነው። የሀገር ስልጣኔ ሲታሰብ መሰረቶቹ ነገስታቶቻችን ናቸው። ክብር አለኝ እኔ በግሌ በደንብ አድርጌ በደንብ በደንብ። የሀገር መሪዎች በየደረጃቸው ይከበራሉ፣ በሚጠየቁትም ይጠየቃሉ። ይሄ ግን ሃይማኖት ነው። ወደ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ስንመጣ ንጉሱ ናቸው ያሰሩትና ያንን መቀየር አንችልም የሚል አስተሳሰብ የለም። የክርስቶስን መስቀል እንዳያድን ሲቀብሩት እኮ ክርስቲያኖች ናቸው ቆፍሮ ያወጡት። ንግሥት እሌኒ ናት ቆፍራ ያወጣችው መስቀሉን የምናከብርበት። ልክ እንደዛ ጊዜ መስቀሉ እንዳያድን መስቀሉ ወደ ቆሻሻ ውስጥ እንዲገባ እንዲረገጥ የሚያደርጉ ካለ እነሱን ቆፍረን ማውጣት ነው የኛ አንድ። ሁለተኛ ደግሞ ማየት መቻል ያለብን ነገር አለ። ከዚሁ ጎን ለጎን በወለሉ ላይ የተሳለው መስቀል ብቻ ሳይሆን ወደ ቤተ መቅደሱ እኮ ስንገባ ሁሉ ነገር ቅዱስ እንደሆነ ማሰብ መቻል የለብን፣ እንትን መርሳት መቻል የለብን። ወንበሩ ሳይቀር በዛ ውስጥ ያሉ ጨርቆች፣ በዛ ውስጥ ያሉ ልብሶች፣ በዛ ውስጥ ያሉ ነገሮች በሙሉ እኮ ተባርከው ነው የሚገቡት። እኛ ሳንቀር ተባርከን ተቀድሰን በክርስቶስ ልጅነትን አግኝተን ነው ወደ ቤተ መቅደሱ የምንገባው ከኃጢአት ነጽተን። ሌላው ደግሞ ሲቀር ብፁዓን አባቶቻችን ሳይቀሩ ቅዱሳን ሳይቀሩ በረከትን ያላቸው እልፎች በደጁ እኮ የተኙ የምድራዊ ሕይወታቸውን የፈጸሙ በሙሉ ከነመስቀላቸው ነው የሚያርፉት። ቤተ መቅደሱ ብቻ ሳይሆን ግቢውም የተባረከ ነው። ግቢውም የተባረከ ነው። በጣም በጥንቃቄ ልንገባበት የሚገባ ቤት ነው። መላእክት ተነጥፈው የሚመላለሱበት ቤት ነው። ይሄንን መርሳት መቻል የለብንም። የትኛውም ቤተክርስቲያን ክቡራን በተለይም ደግሞ መንበረ ጸባዖት ቅድስት ሥላሴ ካቴድራልን ስንመለከት እንዲህ እንደ ቀልድ የምናየው አይደለም። ሃይማኖቱን አይመለከተኝም የሚል ልክ እንደ ሀገር የሚጎራበት ታሪኩ፣ ሃይማኖቱ ነው የሚለው ደግሞ የሥላሴን አንድነት የሚሰበክበት ቤተክርስቲያን፣ የሚሰበክበት ካቴድራል፣ ብፁዓን አባቶቻችን የሚሾሙበት በእንብርክክ ጭምር ሄደው የአባትነትን ክብር አደራ መንጋውን የመጠበቅ አደራም የሚያገኙበት ታላቅ የቅድስና ስፍራ ነው። በዚህ ቅድስና ስፍራ ላይ ብንችል ተቀድሰን መሄድ የተቀደሰውን መስቀሉን ማክበር ማስከበር ነው እንጂ ያለብን መስቀሉን ትላንትና ንጉሳውያኑ ሰርተውታል በሚል አስተሳሰብ ልናርመው አይቻ no ሴራሚክ ነው አንሱት።
ይነሳ። ግን መመካከር ያስፈልጋል። በዛው ልክም ደግሞ ለምንድን ነው የሆነው ብለን ደግሞ መጠየቅም ያስፈልጋል። እንደው እንደወረደ ብቻ ለጊዜ ስላመቸን ለዩቲዩብ ርዕሰ ጉዳይ ስለሚሆን አባቶቻችን ዝም ብለን እየዘለልን ደግሞ መነጋገር አለብን የሚል እምነትም የለብኝም። የሚጠይቁ ልጆቻችሁን ደግሞ መስማት አለባችሁ። የሚጠይቋቸው በማህበራዊ ሚዲያም ቢሆን የሚጠይቋችሁ ልጆቻችሁ ከዚህ በፊት የጠየቁ ስለ ግል ጥቅማቸው አይደለም፣ ቤተ ክርስቲያንን በማስከበር ነው። ያለፈ ታሪካቸውን ብትጠይቁ ለቤተ ክርስቲያን ያነቡ፣ ለቤተ ክርስቲያን ያለቀሱ፣ ለቤተ ክርስቲያን የተሰደዱ፣ ዋጋ የከፈሉ፣ የግል ሕይወታቸውን ጥለው ቤት ምን ሳያሳሳቸው ስለ ቤተ ክርስቲያን የጮሁ ናቸው ዛሬም እየጠየቁ ያሉት። እነሱን ልትሰሟቸው ይገባል። የግል ጥቅም አሳስቷቸው አይደለም። ከዛ በተረፈ ግን ትላንት ከቤተ ክርስቲያን ጋር ያልነበሩ ዛሬ ስለ ቤተ ክርስቲያን ድምፅ መሰማት አብረው የሚጮሁ የተወሰኑ የዩቲዩብ ገበያተኞች የሉም ማለት አይደለም። በዛው ልክም ደግሞ ምን ችግር አለው የሚሉ በሌላው ቤተ እምነት ያሉ ለቤተ ክርስቲያኗ ወይም ለነገስታቱ የተቆረቆሩ የሚመስሉ መስቀሉም እንዲረገጥ የሚፈልጉ ድምፆች ደግሞ ከፍ ብለው እየተሰሙ ነው። ለምን አትተዉም? ቅርስ እኮ ነው። No ወዳጄ፣ በመስቀል ቅርስ የለም። መስቀልን እየረገጥ ቅርስ የሚባል ነገር የለም። መላው የክርስትና እምነት ተከታዮች በሙሉ ጥር 6 ይመረቃል። ጥር 7 ወደ መንበሩ ይመለሳል ታቦተ ሕጉ። እንዳትቀሩ ሂዱ፣ ግን ድምፃችሁን አሰሙ። ድምፃችንን እናሰማ። ለዚህ ተጠያቂው ማን ነው? የመጀመሪያው ተጠያቂ የደብሩ አስተዳዳሪ ናቸው። እንደኔ ደብሩን ሲያስተዳድሩ ገቢና ወጪ ትኬት የመቆጣጠር ኃላፊነት ያለባቸው የአስተዳደር አካላት ከነዋይ በላይ የሞተልን የምንጠብቀው የምናስጠብቀው ተስፋ የምናደርገው በልባችንም በአንገታችንም ይዘን የምንሄደው መስቀል ያዩታል። አንገታችን ላይ እኮ መስቀሉን የምናደርገው ለጌጥ አይደለም፣ አሊያም ተጨማሪ ሸክም እንዲሆነን አይደለም። እግራችን ላይ እኮ ማድረግ እንችል ነበር። እግራችን ቢቆረጥ እያነከስን እንሄዳለን። እጃችን ላይ እኮ ማድረግ እንችል ነበር። እጃችን ላይ ሲቆረጥ በዚህኛው ማወናጨፍ እንጂ አንገታችን ላይ ስናደርግ አንገታ ከተቆረጠ መኖር የለም። መስቀል የመኖራችን ሕልውና ስለሆነ ያ ነገር በምዕመናን ታይቶ ወደ ሚዲያ መምጣት ሳይኖርበት እዛው ታይቶ መታረም ነበረበት። በፍጹም መስቀሉን ካላስከበርን ምን እናስተዳድራለን? መስቀሉን ካላስከበርን ምን እናገለግላለን? ሌላው የደብሩ አገልጋዮች ማህሌት የምትቆሙት የምትደክሙት፣ ሰዓታቱን የምትቆሙበት፣ ኪዳኑን የምታደርሱበት፣ ጸሎት ቅዳሴውን የምታሰሙበት፣ ሰርክ ጉባኤ የምትቆሙበት የመስቀሉን ክብር ከፊታችሁ አስቀምጣችሁ እንጂ ከመስቀሉ ውጪ ከሆነማ ያስተዛዝባል። ከመስቀሉ ይልቅ ለሙዳየ ምጽዋቱ የምትጨነቁ ከሆነ፣ ከክርስቶስ ፍቅር ሳይሆን ከምዕመናን መብዛት አለመብዛት የሚያስጨንቃችሁ ከሆነ፣ ከቃል ኪዳኑ ታቦት ይልቅ አውደ ምሕረት ላይ የሚደረገው ልመና የሚበልጥባችሁ ከሆነ ይሄ ከባድ ነው። መጠያየቅ አለብን በልክ። አገልጋዮች እንጂ ደሞዝተኞች አይደላችሁ። ያ ከሆነ ለገንዘብ በዚህ ልክ ደግሞ ከልብ የምናመሰግናችሁ እንደው ጊዜው ከፋ የኔ አባቶች እባካችሁ እናንተን የመናገር ሞራል እንዲኖረን አደረገ ጊዜው። የመናገር ሞራል ኖሮን አይደለም። የሚጠየቁ ሊቃውንት ያሉባት ቤተ ክርስቲያን ውስጥ ለመማር እንኳን አቅሙ ሞራሉ ብስለቱ የሌለን ተራ ግለሰቦች እየተነሳን ስንናገራችሁ ልቤን ያመዋል፣ እደማለሁ። የምር ውስጤ ምን ያህል እንደሚያዝነን እኔና እግዚአብሔር ነን የምናውቀው። ግን ምን እናድርግ? ስለ ቤተ ክርስቲያኗ መጠየቅ ባለባችሁ ጊዜ ላይ የመጠየቅ ቦታ ላይ የሌላችሁ፣ ለክርስቶስ ፍቅር ደፍራችሁ ከመናገር ይልቅ ወርሃዊ ደሞዝ ያሳሳችሁ፣ ልጆቼን ምን ላብላ፣ ቤተሰቤን ልበትነው ወይ የሚል አስተሳሰብ ስለመጣ ምን እናድርግ? እንድንናገራችሁ መንገድ ሰጣችሁ። ከልቤ ያዝናለሁ እዚህ ላይ መደራረሳችን። አባቶቻችን አገልጋዮች፣ ሌላው ይቅር አይደለም አንድ ካህንና ብፁዓን አባቶች ሊቃነ ጳጳሳትን ቀርቶ አንድ ዲያቆን አንድ የሰንበት ተማሪ እንኳን የመናገር ሞራል የሌለኝ፣ በቤተ ክርስቲያን ውስጥ ምንም ሱታፌ የሌለን ስንናገራችሁ ከልቤ ያመኛል። ከልቤ ሌሎች ሲናገሯችሁ ስምጥጥ ስቅጥጥ ይለኛል፣ ያመኛል። ግን ምን እናድርግ? ስለ መስቀሉ አባትም ብትሆኑ ልጅም ብንሆን እኩል ኃላፊነት አለብን።
የምንከተለው እናንተ እንድትመሩን እንጂ መዳረሻችን መስቀሉ ነው። መስቀሉን ደግሞ ስትነኩብን፣ መስቀሉን ስንነካ፣ መስቀሉ ሲረገጥብን ያመናል። አይሆንም፣ ስርዓት አይደለም። ጊዜ የሰጠው ቀን ልክ እንደሚባለው ሆነና እኛ ተነሳን እንጂ እናንተ ነበራችሁ እኮ ተከራክራችሁ፣ እናንተ ነበረ ተወያይታችሁ፣ እናንተ ነበራችሁ እንዳይደረግም መሆን ያለበት። ያመናል፣ ስርዓት አይደለም፣ አይደለም። ሌላው ይቅር እንኳን እኮ አሁን አሁን አደፋፈራችሁን እንጂ ግቢ ውስጥ እንኳን እኮ ምግብ አይበላም። ርቆ እንዴት ተደፍሮ በቤተ ክርስቲያኑ በረንዳ ላይ ይደረሳል? አደፋፈራችሁን፣ ቢራውንም በማስገባት መጠጡን አደፋፈራችሁን እንጂ እናንተን የመናገር ሞራል አልነበረንም። የእናንተን የመናገር ሞራል አለ። ስለዚህ የቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራልን በተመለከተ ዝም አንልም። በምንም ተአምር ምንም ታሪክ ፈጥራችሁልን ብትመጡ ምንም እንዲነሳ ታሪክ ካለው ንገሩን እንድንቀበል። አሁን መጽሐፉም ዝም ቄሱም ዝም ነው የሆነው። ልጆች ይንጫጫሉ፣ እንጨረጨራለን፣ አባት ዝም። እረ ምን አይነት ጊዜ ነን ያለ ነው? ዝም። እንደው ተሳስተን ከሆነ ንገሩን፣ አብረናችሁ ተሳስቷል እንበል። ግራ የገባኝ ለዛ ነው። በባዶ ስሜት የመነጨ ከንጹህ ፍቅር ከንጹህ እምነት የመነጨ ጩኸት ስለሆነ ነው ስለ ቅድስት ሥላሴ እያነሳን ያለ ነው። መስቀሉን የሚረግጠው ሰይጣን ነው። መስቀሉን የሚረግጠው በሌላ አስተሳሰብ ያለ ነው። መስቀላችን እንዲረገጥ አንፈልግም። ምንም ጥርጥር የለም። የረገጥን ቢመስለን እንኳን መስቀሉ ማዳኑን አይተውም። የረገጡትን የሚያቃጥል ነው። የደፈሩትን የሚያወድም ነው። ክብር የማይሰጡትን ዝቅ የሚያደርግ ነው። አይደለም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲህ በሚታይ ቦታ ይሁንና ተራራ በሚያህል ያን ያህል ተቆፍሮ በወጣበት በዛ ጥልቀት ውስጥ እንኳን ማዳኑን አልተወውም። የክርስቶስ መስቀል መንፈስ ነው። ዛሬም ድረስ ስንጠይቀው ስንለምነው በካህናቱ እጅ ስንዳሰስ አይደለም በካህናቱ እጅ አይደለም ስናማትብ ሰይጣን ካጠገባችን ይርቃል። ሌላው ይቅር የልብ እምነታችን ትልቅ እንደሚያደርግ እናምናለን። በአረብ ሀገር ያሉ እህቶቻችንን እኮ መመልከት እንችላለን። በአረብ ሀገር ያሉ እህቶቻችን ሁሌም ይህችን አረብ ሀገር እኔ ልክ የማየው ልክ እንደ ገዳም ልክ እንደ ገዳም በመላው ዓለማት ውስጥ ስንመለከተው በአረብ ሀገር ውስጥ ለእምነት የሚመች አይደለም፣ ለክርስትና የሚመች አይደለም። በዛ ክርስትና በከፋበት በተገፋበት አባት ፈልጎ ማግኘት በማይቻልበት በዛም በረሃ ውስጥ ልጆቻችን በእምነት የሚጠጡት ውሃ ጸበል ሆኖላቸው ሲያድናቸው ለማዳሞቻቸው ሲደርሱ እንመለከታለን። አይደለም መስቀሉን አግኝተውት ይቅርና በእምነትም የምንድን እንደሆን እናውቃለን። ግን የክርስቶስን መስቀል ደግሞ ፊት ለፊት አግኝተ ነው አይደለም መርገጥ ወድቆ ስናየው ያሳሳናል። አንድ ታሪክ ልንገራችሁ። በቅድስት ሀገር ኢየሩሳሌም ስንሄድ ለጉዞ ቤተ መቅደስ ውስጥ እኛ ጫማ አውልቀን ነው የምንገባው። ጫማ የማይወለቅበት አለ። እናቶች እያለቀሱ ነው የሚገቡት። የእኛ ሀገር ሕግ ስላልሆነ የዓለም ለቱሪዝም ስለሆነ የተጠቀሙት፣ እኛ ለቱሪዝም አይደለም ለድህነት ነው። ቱሪዝሙ ሲፈልግ ጥንቅር ብሎ ይቅር፣ በምንም ተአምር አይጎብኝ፣ ከዛ የሚመጣው ገንዘብ ይቅር። ስለዚህ አገልጋዮቹም ኃላፊነት አለባችሁ። አለፍ ሲልም ደግሞ የህንፃ አሰሪው በተለይ የመንበረ ጸባዖት ቅድስት ሥላሴ ካቴድራልን እዛው ግቢ ውስጥ ያለውን የመጠየቅ ሞራል አንደኛው እንደ ምዕመንም እንደ ሚዲያም ኃላፊነት አለብኝ። 3 ቀናቶችን ቀጥታ ስርጭት ለህንፃ ግንባታው አገልግሉ ስትሉን ወገባችንን ቀጥ አድርገን ክቡራን ተመልካቾቻችን ስጡም አትስጡም ተመልካች ይኑረውም አይኑረውም የቀጥታ ስርጭት ለቤተ ክርስቲያናት የገቢ ማሰባሰቢያ ስንሰራ የምናየውን መከራ እኛ ነን የምናውቀው። በጣም የሚገርመው ግን ለዓለማዊ ስራ ቢሆን ኑሮ አይደለም 3 ቀን አንድ ቀን ብረት ተሸክመን ብርድ እየመታን ሌሊቱን ሙሉ ያለ እንቅልፍ ተኝቶ በማግስቱ መስራት አይደለም በሳምንት መነሳት ይከብዳል። መድኃኔ ዓለም አባታችን ግን በሰራን በማግስት ለወንድሞቼ፣ ለልጆቼ፣ ለእህቶቼ ብርታትን ይሰጣችኋል፣ ብርታትን ይሰጠናል። 3 ቀን ሰርተን አንድ ሰዓት ያልሰራን እስኪመስል ድረስ መድኃኔ ዓለም ለቤቱ ስለምንቆም ብርታቱን ይሰጠናል። ቆመን ለምነናል። ለቅድስት ሥላሴ ካቴድራል መንበረ ጸባዖት በቀደመ አንዱን አዳር ያለ ሌሊት ያለ አልጋ በቂ ምግብ ሳይገኝ በቂ ምግብ ሳይገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች ቆመው ሰርተዋል ለህንፃ ማሰሪያው። ስለዚህ በህንፃ ውስጥ ስለሚሆኑ ደግሞ የመጠየቅ ሞራል አለን። የህንፃ አሰሪ ኮሚቴው ታሪካዊ ኃላፊነት አለባችሁ። አዎ ፍቅር ስቧችሁ፣ የሥላሴ ፍቅር ስቧችሁ፣ ቤታችሁን ጥላችሁ፣ ስራችሁን ጥላችሁ፣ ምቾታችሁን ጥላችሁ አብራችሁን ነው የምታድሩት። አብራችሁን ነው የምትንከራተቱት። ከኛም በላይ ነው የምትንከራተቱት። ስለ ቤቱ ቅናት እግዚአብሔር በሁሉ ነገር ይባርካችሁ፣ ያስባችሁ። ስለ ቅድስት ሥላሴ መንበረ ጸባዖት የምትደክሙ የደከማችሁ ልነግር አልችልም። ቅናታችሁን፣ ፍቅራችሁን፣ ሁሉ ነገር ግን ታሪካዊ ስህተት መሳሳት የለብንም። የአፄውን ወይም የነገስታቱን ስህተት የመሸፈን ደግሞ ምንም ሞራል ስለማይኖር እውነት ካለ እውነት መጥቶ እንረዳዳ፣ እውነትን አብረን እናምን፣ ምንድን ነው እሱ እናውጣ። ስርዓተ አበው ላይ ከዚህ ከስርዓተ ቤተክርስቲያን ጋር ተያይዞ ሊቃውንት ቤተክርስቲያኖች አሉ። ውጡ፣ ተናገሩ፣ ንገሩን። መስቀሉ ተነክቶባችሁ፣ መሪ ተገሎበት፣ መሪ ሞቶበት የሚሄድ ጦር አለ እንዴ? እንደዛ እኮ ነው የሆነው። ንገሩን። በዛ ልክ መመጣታል። ከምንም በላይ ትልቁ ኃላፊነት የብፁዓን ሊቃነ ጳጳሳቶቻችን ሀገረ ስብከት አያግዳችሁም። ሀገረ ስብከት የወሰዳችሁበት ቤት ነው። ክብረ ክህነትን ያገኛችሁበት መቅደስ ነው። የአባትነትን ክብር ያገኛችሁበት። ተጋፈጡ፣ ኑ፣ ታውቁታላችሁ። በንብርክክ የሄዳችሁበት፣ ያለቀሳችሁበት፣ የተገነዛችሁበት፣ አደራ የተቀበላችሁበት ቅድስና ስፍራ ነው። የምድር ሕይወታችሁ ሲያልቅ ዕረፍተ ሥጋችሁ የሚሆንበት ግብዓተ መሬት የሚፈጸምበት ነው። ኑና ጩሁ። ያ ቦታ ተደፍሯል ወይስ እኛ ተሳስተናል? ንገሩን። ቄሱም ዝም፣ መጽሐፉም ዝም። ቤተ ክህነቱ መቼ ነው የሚጮኸው? የሰላም ቤት የሆነች ቤተ ክርስቲያን ከሰላም ሚኒስቴር ጋር አብረን እንሰራለን የሚል ስምምነት ሰማው። የሰላም ሚኒስቴርን እኮ መምራት የነበረባችሁ እናንተ ናችሁ። የሰላም አባት ናችኋ። አሁን ሰላም ሚኒስቴር ጋር ሄዳችሁ ለመስራት ፊርማችሁ ዜና ስንሰማ ነውር እኮ ነው፣ ነውር እኮ ነው። የከሌ ሊቀ ጳጳስ የዓመታዊን ክብረ በዓል ለማክበር እዚህ ቦታ ተገኙ። ታዲያ ላይገኙ ነው? ይህን ዜና ትሰነገሩናላችሁ። ታዲያ ላይገኙ የት ሊገኙ ነው ታዲያ? የት እስቲ የት ባይገኙ በበዓታቸው ቢሆኑ እኮ ነው በዚህ ክብረ በዓል ላይ በዓታቸው ሆኗል አልተገኙም ተብሎ ዜና የሚኮነው። ታዲያ የት ልታከብሩ ነው? ዛሬ ሊቃነ ጳጳሳቱ ሚዲያ አላቸው፣ ውሏቸው ይነገራል። እባካችሁ አባቶች ተሳስተን ከሆነ ንገሩን፣ ተሳስተን ከሆነ ንገሩን። ያስተማራችሁን እውነት ስለሆነ ያየነውን እናገራለን፣ የሰማነውን እንመሰክራለን። ደበላልቄው ከሆነ ሃይማኖታዊ መምህር አይደለሁም፣ ጋዜጠኛ ነኝ። ንገሩ። ልጃችሁ በቅናት የምናገር እናንተ ያስተማራችሁን እኮ ነው እውነት እየተነፈስን ያለ ነው። ሌላ ተአምር የለም። ዛሬ እኮ አንድ ሊቀ ጳጳስ ልክ ከአንድ ሹመኛ እኩል መንገድ ተዘግቶለት እኮ እንዲሄድ እየተፈለገ ነው። ከፊት መሪ እኮ እንዲኖረው እየተፈለገ ነው። ሳያውቁ ወጣቶች ለአባቶች ክብር በሚል ማዕረግ ከፍ ያለ ነገር እየታየ አባቶች ክብር አይኖራቸው አይደለም። ሲያልፉ እኮ በልጆቻቸው መካከል እየባረኩ ነው ማለፍ ያለባቸው። በጥቁር መኪና አይደለም መታለፍ ያለበት፣ በክፍት መኪና ሲሆን በእግር ሲሆን በእግር። በጣም የሚያሳዝነው ደግሞ አውደ ምሕረትም ይሁን አዳራሽ ውስጥ ሲገባስ የሚባለው ብፁዕ አባታችን እከሌ ከልብ እናመሰግናለን፣ ካላቸው ጊዜ ላይ ቆጥበው ሊባርኩን መጥተዋል። እንዴ ምንም የሚባክን ጊዜ የላቸውም። በመባረክ እኮ ነው፣ ሌላ ተአምር የለም። ልጆችን መንጋቸውን ስላገኙ እነሱ ናቸው መደሰት ያለባቸው። ጉባኤ እንዲዘረጋ ደሞዛቸውን መቁረጥ፣ ለመነኮሳቱ የሚበላውን የሚለበሰውን መላክ፣ ሌላ ተአምር የለም። ዛሬ ላይ የምናየው እንደዛ አይደለም። የሊቃነ ጳጳሳቱ ደሞዝ የመኪና ታርጋ እስኪመስል ቁጥሩ እየረዘመ ነው። ቁጥሩ እየረዘመ ነው። የምንመለከታቸው አሉ። ለበዓል ቴሌቪዥን ላይ ቀርበው የምግብ አሰራር የሚያሳዩን ብፁዓን ሊቃነ ጳጳሳትን እንመለከታለን። በበዓት ተወስነው በገዳም ያሉ አባቶችን እንደ መሳደብ ነው የምቆጥረው። ከልቤ ያዝናለሁ። ከልቤ አንድ ቦታ ሲኬድ ለሊቃነ ጳጳሳቱ በጀት ተብሎ አበል እየተቆረጠ ነው። እናመጣዋለን ካስፈለገ። አይምጣ አይደለም፣ አይምጣ አይደለም፣ ግን በዛ አይደለም። ነገሮቻችን እየተላለፉ ነው። ነገሮቻችን እየተላለፉ ነው። እንደዛ አይደለም መሆን ያለበት። ብፁዓን አባቶቻችን አይብሉ፣ አይጠጡ፣ አያግጡ። ለምን? እነሱ ካላማረባቸው፣ እነሱ ከፊት ካልቀደሙልን እንዴት ይሆናል? እኛ መስጠት ያለብንን መስጠት መቻል አለብን። በዛው ልክ መዝረፍ ደግሞ መቆም መቻል አለበት። በዘመድ መሹ ሁሉ it's okay፣ ሌላ ውስጥ አታስገቡኝ። ስለዚህ ስለ መንበረ ጸባዖት ቅድስት ሥላሴ ቤተ ካቴድራል ስንመለስ ብፁዓን አባቶቻችን መተንፈስ አለባችሁ። ሀገረ ስብከታችሁ ስለሆነ አይደለም እንዴ፣ ተዉ እንጂ። የሰበካ ጉባኤ ለማድረግ መግለጫ የሚሰጡ ሊቃነ ጳጳሳት ቤተ ክርስቲያን ስትነካ መጮህ መቻል አለባችሁ። መግለጫ መስጠት መቻል አለባችሁ። ለመድኃኔዓለም ማልቀስ ሚዲያ ጠርታችሁ አይደለም። ቤተ ክርስቲያኗ አስተዳደር አላት። የጠራ በጥር 14ቱ ጊዜ እኮ አይተናል። የኮሚኒኬሽንን ደረጃን ከፍ ያደረጉ አባቶች ለእያንዳንዳችን ኮሚኒኬሽን ምን እንደሆነን ያስተማሩን። ለተቃውሞ ብቻ አይደለም መሆን መቻል ያለበት፣ ለቤተ ክርስቲያን መድረስም። ብፁዓን አባቶቻችን ከእናንተ እልፍ እንጠብቃለን። ኦርቶዶክሳዊ ሚዲያዎች ጠያቂ እንሁን፣ ጠይቁ። ለአንድ ሊቀ ጳጳስ መገበር አይደለም፣ ለአንዲት ቤተ ክርስቲያን ገብሩ፣ እንጠይቅ። ቅዱስ ሲኖዶስ ምልዓተ ጉባኤ አለ፣ እጅ አውጥተን እንጠይቅ። መጠየቅ አለብን። ከዛ የመጣው ነገር አውርደን አይደለም፣ እንደ ምዕመን እንደ ልጅነት እንጠይቅ፣ እንተባበር። ለሊቃነ ጳጳሳቱ ገብሮ ለነሱ መገዛት ሳይሆን ለቤተ ክርስቲያኗ ሁኑ። በግል የሚገኘው ጥቅም ቁረጡት፣ ከሊቀ ጳጳሳት የሚገኝ ከሆነ ቤተ ክርስቲያኗን አስቡና ከምዕመን ይገኛል። ከምዕመን ጠይቀን የምናጣው ነገር የለም። ዝና ቢባል ኦርቶዶክስ ቤት አለ ከምዕመኑ። ገንዘብ ቢባል ኦርቶዶክስ ጋር አለ ከምዕመኑ። እውነት ቢባል ምዕመኑ ጋር አለ። ዛሬ ምዕመኑ ብሷል። ከአንድ ቤተ ክርስቲያን አባቶች ለቤተ ክርስቲያን በመቆርቆር ደረጃ ምዕመኑ አስራቱን ሲሰጥ ለአገልጋይ እያለ ነው። አገልጋዩ ግን ሲመዳደብ ስራ እያለ ነው። የተመደብክበት ስራ ባሰሪና ሰራተኛ ህግ እየተደራደሩ ይህንን ማቆም መቻል አለብን። በዛው ልክ ለቤተ ክርስቲያን ፍቅር ቅናት የሚበላቸውን ደግሞ ምዕመናኖች ደግፏቸው። ቤተ ክርስቲያንን የሚያጠፉትን እንጂ የምናነግሰው ለቤተ ክርስቲያን የቆሙትን እኮ አወድሰን አናቅም። ቤተ ክርስቲያንን የሚበዘብዟትን እንጂ ሁሌ የምንጮህ ስለ ቤተ ክርስቲያን ሲል ጥቅሜ ይቅርብኝ፣ ስለ ቤተ ክርስቲያን ሲል ልጆቼ ይቅሩብኝ፣ ስለ ቤተ ክርስቲያን ሲል ሕይወቴ ይቅርብኝ ያሉ ሕይወታቸውን ዝቅ አድርገው ዛሬም በቤቱ ስላሉ ሰባኪያን አላነሳንም፣ ሰባኪያኑን አልደገፍንም፣ አባቶችን አልደገፍንም። ምዕመናኖች በበዓታቸው ያሉት ገዳማያንን አላየንም፣ ደጅ ጠኞችን አላየንም። የክርስቶስን ፍቅር ብቻ እያስቀደሙ የሚሄዱ መነኮሳትን፣ ስለ ክርስቶስ ፍቅር ብቻ የሚጮሁት ሊቃነ ጳጳሳትን ሲጠሩን እኮ አንሰማቸውም። ዛሬ እኮ አንድ ሊቀ ጳጳስ ከሚጠራን ይልቅ አንድ YouTuber መጥቶ የገቢ ማሰባሰቢያ ወይም አንድ TikToker ዶ ስለ መድኃኔዓለም ብሎ ሲንበረከክ እኮ ነው የምንሰጠው። ልባችንን ለክርስቶስ ቅን እናድርገው፣ ክፍት እናድርገው። በሰዎች አንወሰድ። ሁለታችን ጋር መተላለፍ አይኑር። ያ ከሆነ ቤቱ ይጠራል። ያ ከሆነ ቤቱ ይጠራል። ስለዚህ የግንቦቱ ርክበ ካህናት አለ። ሚዲያዎች እንድፈር፣ የምዕመኑን ጥያቄ እንጠይቅ፣ እጅ እናውጣ። ጥያቄ ያለን ብፁዓን አባቶቻችን ልጆቻችሁ ነን ብለን እንጠይቅ። ይህን ከሰሙ ላያስገቡን ይችላል። እኔን ባያስገቡ ሌሎች የሚያስገቧችሁ ሚዲያዎች አሉ። ጠይቁ፣ እንጠይቅ። እኔ ለመጠየቅ ዝግጁ ነኝ። እንጠይቃለን። ከዕለት ተዕለት ቤተክርስቲያን ላይ የሚደርሰው ጫና፣ ቤተክርስቲያን ላይ የሚደርሰው መከራ በሁለተኛ በሶስተኛ አካል አይደለም። እንደ ድሮ በመንግስት ማሳበብ አይደለም። አሁን በቤተክርስቲያኑ አባቶች፣ በቤተክርስቲያን አገልጋዮች ነው እየደረሰ ያለው። ያንን እንጨርስና ወደ ውጭው እንሄዳለን። ምንም ማሳበብ አያስፈልግም፣ አያስፈልግም። በውጭ ያሉ ሶስተኛ አካላት ፖለቲካ በሉት ምን ሊያደርጉ ይችላሉ። I don't care። በውስጥ ያለው ተባባሪ ካልሆነን ግን እጅ የለም። የዘር ሊቀ ጳጳስ ሲባል ከውስጥ የመጣንን፣ ቤተ ክርስቲያንን ለማፍረስ ከውስጥ የመጣንን፣ ሙስና ቢባል ከውስጥ ነው። ወደ ምጽአት መቼም የፖለቲካ ሰው መጥቶ አይዘረግፍም። ስለዚህ ራስን ማጽዳት ነው የሚያስፈልገው። ራስን ማጽዳት፣ ለወንጀሎች መደባበቅ ምናምን የምታደርጉ ዞር ማለት። እንዲህ ስንጮህ እኛን ለመጉዳት በሌላም በሌላም የምታደርጉ አናምንም። አባ ገብረ ኪዳን አንድ ነገር ብለዋል። አይደለም ዝም ብሎ መተንበይ ይቅርና እንደው ጠንቋዩ ራሱ አይሆንላትም ብለዋል። አሁን አባ ገብረ ኪዳን አንድ ቪዲዮ አሳያቸዋለሁ። ምክንያቱም በቃ ምንም አናምንም። በዛ ምንም አይደርስብንም። የድንግል ማርያም ልጅ ከፊታችን ስላለ። ክቡራን ተመልካቾቻችን፣ እናንተ ከኛ ጋር አሁኑ በጸሎት አስቡን። በገዳም ያላችሁ መነኮሳት እናንተን ተስፋ በማድረግ ነው፣ እንደምትጸልዩ እናምናለን። በየደብር ያላችሁ አገልጋዮች አባቶቻችን ስለኛ የምትጮሁ እንዳላችሁ እናውቃለን። በብዙ የእናንተ ጸሎት ከፊት እንደሚጠብቀን እናምናለን። ጸልዩልን። በገባን ልክ እውነትን እንመሰክራለን። አባቶቻችን እኛ እየተሳሳትን ከሆነ በስህተት መንገድ ነው የሄዳችሁት ልጆቻችን፣ ይሄ አይደለም ብላችሁ አርሙን፣ አስታጥቁን እውቀትን፣ እውነትን። የሊቃውንት ጉባኤ እባካችሁ በዚህ ጉዳይ ላይ በደንብ እንፈልጋለን። እናንተ እኮ ናችሁ ተስፋዎቻችን። ሲኖዶሱ እኮ የ60 ዓመት ምናምን ታሪክ ነው ያለው። አባቶቻችን ሊቃውንተ ቤተ ክርስቲያን ውጡ፣ ተናገሩ። ቤተ ክርስቲያንን ያቆያችሁት እኮ እናንተ ናችሁ። እባካችሁ በጸሎት ተወስናችሁ ያላችሁ ብፁዓን አባቶቻችን ዛሬ ተናገሩ። ዛሬ ለቤተ ክርስቲያን ድረሱላት። እልፍ አባቶች አንድ ወይ ሁለት ነው የሚረብሻት። ሙስናውን ብናነሳ ያስነውራል፣ በዓለም እንዲህ ይደረጋል ብለን እስክንሰማ ድረስ ተደርጓል አልተደረገም አናውቅም አናውቅም፣ ግን ለሐሜት እንዳንዳረገ እርዱን። ይሄ መንበረ ጸባዖት ቅድስት ሥላሴ ካቴድራል በዚህ ልክ ሲታመስ አባቶች ወጥታችሁ ይሄ ስህተት ነው፣ ይሄ ምዕመናን በምንም ጥግ ግን በምንም ጥግ እንደው በእግዚአብሔር ይዘናችኋል። ያንን መስቀል እያያችሁት ግን እንዳትረግጡ፣ ያንን መስቀል እንዳትረግጡ። በቤቱ ተገኙ። ወይ ክፍት ይሁንና በተለይ ምንጣፍ ከተነጠፈ እንዳታነጥፉ፣ እያየን at least መስቀሉን መርገጥ መቻል ስለሌለብን መስቀል የሌለበትን የቤተ መቅደስ ስፍራ እየረገጥን ጸሎቶቻችንን እናደርጋለን። እግዚአብሔር ያነሳልናል። ከዛ ውጪ ደግሞ ለመታረም ዝግጁ ከሆነና ይሄ ስህተት ነው ካላችሁን ዛሬም ከእናንተ እኩል ነን። አይደለም እንዲህ አይነት ነገር ስህተት ለማረም ይቅርና ህንፃ ቤተ ክርስቲያኑ እኮ ህንፃ መቅደሱ ይገነባል ኑ ስትሉን እኮ ሮጠን ነው የምንመጣው። አየር ሰዓት ስትሉን እየሰራን ነው። እደሩ ስትሉን እያደርን ነው። እንደ ሰው እንኳን ምስጋና ሳንጠብቅ፣ እንደ ሰው እንኳን ምስጋና ሳንጠብቅ፣ ምክንያቱም ቤቱ የቤታችን ነው። የመጠየቅ መብት አለን፣ እንጠይቃችኋለን። ብፁዓን አባቶቻችን ብዙ የምንጠይቀው ነገር አለ። ተድበስብሰው የቀሩ እልፍ ነገሮች አሉ። ልክ ሀገራችን ላይ የሚሆነው ይጣራል፣ ግን መቼ እንደሚጣራ አቅም ጉዳይ ይፈጸማል በላይ ቤተ ክርስቲያኗ እኮ የእውነት ቤት ናት። ግልጽ መስታወት፣ የሚደበቅ ነገር የላትም። አሁን የሚደበቅ ነገር በዛ፣ በጣም የሚደበቅ ነገር በዛ። አንድ ቃል የምገባላችሁ ነገር ክቡራን ተመልካቾቻችን፣ ይሄንን ጉዳይ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ጉዳይ እንደ ሙታንሳ ማር ቅዱስ ሚካኤል ማስታወቂያ እንደምንሰራው በየቀኑ በፕሮግራማችን ከምን ደረሰ እያለን እየጮህን እናስታውሳችኋለን። እንዲረሳ አንፈልግም። በዚህ ቃል እገባላችኋለሁ ክቡራን ተመልካቾቻችን፣ በዚህ ቃል እገባላችኋለሁ። ምንም ይሁን ማስታወቂያውን እየሰራን በየቀኑ የማንቃት ስራን እንሰራለን። በየቀኑ እንዲድበሰበስ አንፈልግም። ሁለተኛ መስቀሉ እንዲቀበር አንፈልግም። ግን በዛው ልክ ደግሞ የምናስተውለው ነገር አለ። አይናችን እያየ አንርገጥ እንጂ ወደ ቤተ መቅደሱ ስንገባ የምንረግጠው ሁሉ ቅዱስ እንደሆነ ደግሞ መዘንጋት መቻል የለብንም። በመጠንቀቅ ይሁን። ሌላው ይቅር፣ ምንጣፉ እንኳን ሲገባ ተባርኮ ነው። ወንበሩ ሲገባ ተባርኮ ነው። እንዳልኳችሁ ነው። ብፁዓን አባቶቻችን፣ ቅዱሳን አባቶቻችን ዕረፍተ ስጋቸው ሲሆን ከነመስቀላቸው የሚቀበሩበት ምድር ነው። ቅድስናው ኃያል የሆነ ስፍራ ነው። ዝም ብሎ በሌላ ጎኑ ለቱሪዝም ምናምን ተብሎ ማንም ገብቶ እንደሚወጣበት አይደለም። የልባችን እምነት ከዛ በላይ ነው። አስረዱን። ስላላወቅን ነው እየጮህን ያለ ነው። በስተት መልኩ ሰው እንዲረዳው እያደረግን ከሆነ ደግሞ በእውነተኛው መልኩ እንድንረዳው ንገሩ፣ እንድንረዳው ንገሩ። በዚህ በኩል ሲጮህ የነበረው ጩኸት እንደ ከንቱ እንዳታዩት። ማንም የተወሰናችሁ ለቤተ ክርስቲያና ቅርብ ነን ምን አገባችሁ፣ ይሄ ከታሪክ አንጻር ነው የምትሉን ከሆነ በዛ ልክ አይደለም የሚኮነው። እውነቱን ነግራችሁን እውነቱን ብቻ ነው የምንሄደውና በዩቲዩቡ የሚጮሁት ያሉ መምህራኖቻችን፣ ወንድሞቻችን፣ ሌሎችም በዚህ የሚገኝ ጥቅም ኖሮ አይደለም። እንደውም በዚህ የሚመጣውን ጉዳት ኃላፊነት ለመውሰድ ከፊት ወጥተው ነው ያንን እያደረጉ ያሉት። ያለፈ የጀርባ ታሪካቸውንም ብናይ የሚነግረን ይሄ ነው። ስለ ቤተ ክርስቲያን ሲነሳ ገፊ አይፈልጉም። ራሳቸው ከፊት ሆነው የሚቀድሙ ናቸው። እንባ ሲያስፈልግ በእንባ፣ ጥበብ ሲያስፈልግ በጥበብ፣ ትምህርት ሲያስፈልግ ትምህርት፣ ጊዜና ጉልበት ሲያስፈልግ ጊዜና ጉልበታቸውን እየሰጡ ያሉ ነውና በዛ ልክ መታየት መቻል አለበት። እኔ በጣም እየተደበሰበሱ ከቀሩ ነገሮች አንዱ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ውዝግብ ጉዳይም በራሱ ሆን ተብሎ አባቶቻችንን ስም ለማጠልሸት ነው ወይስ እውነት ጉዳዩ ተፈጽሞ ጉዳዩን ለማድበስበስ ነው? ሁለት ጽንፍ ነው። እኚህን ነገሮችም መስማት እንፈልጋለን። እኚህንም ጉዳይ መስማት እንፈልጋለን። እንዴ፣ የቤተ ክርስቲያን ጉዳይ ለምንድን ነው ወር 2 ወር የሚያድረው? የቤተ ክርስቲያን አባቶች ሌላ ስራ የለባችሁ፣ ተልእኮ የፖለቲካ ስራ የለባችሁ፣ የምታደራጁት ነገር የለም። ፊታችሁ ቤተ ክርስቲያን ናት፣ መሀላችሁም ቤተ ክርስቲያን ናት፣ ግራ ቀኛችሁም። ለቤተ ክርስቲያን ጉዳይ እልባት ሰርቶ አማኙን ከማሸሽ ይልቅ ይህንን እልባት እንፈልጋለን። ምንድን ነው የሆነው? የአዲስ አበባ ሀገረ ስብከት ጉዳይ ግንቦትን እንዲጠብቅ ተደርጓል። ከግንቦት በኋላ ምን በደንብ እንሄድበታለን። ያልገባንበት ከኛ እናንተ ትሻላላችሁ ብለን ነው አባቶቻችን። ከኛ እናንተ ትሻላላችሁ ታውቃላችሁ ብለን ነው በዛ ልክ ያልገባ ነው። ግራ ግብት ይለኛል። አንድ ሀገረ ስብከት ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት almost ወደ 8 ወር ተዘግቶ ቁጭ ይበል ሲባል ያስደነግጣል። ወንጌል የለም፣ ምን የለም። ምዕመኑ ብቻ እግዚአብሔር ከሁላችን ጋር ይሁን። እንዳልኳችሁ ነው፣ ብንኖርም ብንሞትም የእሱ ነንና ያስተማራ ምን እናድርግ? እውነትን ያስተማራችሁን እናንተ ናችሁ። እንዴት ሆዴ እርር እያለ እንደምነግራችሁ እግዚአብሔርና እኔ ነን የምናውቀው። በዚህ ሰዓት ይከፍለናል እግዚአብሔር፣ ምንም ጥርጥር የለውም። ምንም ጥርጥር የለውም። እግዚአብሔር ከኛ ጋር አለ። እኛ የምንጥረውን ያህል አንድ ነገር ማሳወቅ የምንፈልገው ክቡራን ተመልካቾቻችን፣ በእጅጉ እኛን ለመጣል የማይደረግ ሂደት ጥረት እንደሌለ ልነግራችሁ እፈልጋለሁ። በጸሎት አስቡን፣ በገዳም ያላችሁ አባቶቻችን በተለይ። ከዛ በተረፈ ህንፃ ቤተ ክርስቲያን ለማስገንባት የምትደውሉልን የህንፃ አሰሪ ኮሚቴዎች እባካችሁ አንድ ነገር ልብ በሉ። የገቢ ማሰባሰቢያ ከምዕመናኖቻችን እኛ የምንጠይቀው በገጠሪቷ አብያተ ክርስቲያናት ያሉ ምዕመን የሌለባቸውን ግን ክርስቶስን የሚሹ ጥቂት ምዕመናን ሆነው ህንፃ ቤተ መቅደሱ ሊፈርስባቸው ሊዘምባቸው ያለ፣ ልጆቻቸው ተማሪዎች ሊበተኑ ያሉ፣ በጣም በአስገራሚ መልኩ ንዋያተ ቅድሳት ያልተሟላላቸው በደሞዝ ሳይሆን በጥቂት ድጎማ ለማገልገል ፍቅር ያላቸው ካህናት ያሉበት ደብሮችን ያሉበት ቤተክርስቲያናቶችን ነው እኛ documentary ሰርተን እንዲረዱ እድል የምናመቸው። እንዲረዱ ማለት እንኳን አንችልም። ይቅርታ፣ ይሄ ቃላት ቤተክርስቲያን ማንም መርዳት አይችልም። ቤተክርስቲያን ናት እየረዳችን እዚህ ያለችው። ያንን ነው ማውጣት የምንፈልገውና ስትደውሉልን መስፈርታችን ይሄ ነው እንጂ በከተማ መሀል በሚሊዮኖች የሚቆጠር ካቴድራል ለመገንባት በአፍሪካ አንደኛ በአዲስ አበባ አንደኛ ቤተክርስቲያን እያላችሁ አንድም ምዕመንን መመለስ ያልቻለችሁባቸውን ቦታዎች ተዋቸው፣ አትደውሉልን። አዎ ስትመጡ ገንዘብ ይዛችሁ ነው የምትመጡት። ገንዘቡ ይቅርብኝ፣ ይቅርብን፣ አንፈልግም። እዚህ ለ live stream ኡ እንከፍላለን፣ ለእንትኑ እንከፍላለን። አትክፈሉ። የሚከፍል አባት አለን፣ የሚከፍል መድኃኔዓለም አለን፣ የምትከፍል እመብርሃን አለን፣ የሚከፍለንም ምዕመን አለን። ስለዚህ በገጠሪቷ አብያተ ክርስቲያናት ውስጥ ያሉ እነሱን በስልክ ቁጥራችን ደውሉ፣ 0972080808 ከስር በምትመለከቱት ተራ አለን፣ እንመዘግባለን። ተራችሁ ሲደርስ በዛ ልክ በጣም ቅድስናን በረከትን ለመሻማት የሚፈልግ ምዕመን አለን፣ ለእሱ እናደርሳለን። ከዛ ውጪ ግን ገንዘብ እንከፍላችኋለን፣ እንዲህ እናደርጋችኋለን፣ ይሄ ቤተ ክርስቲያን ነው በከተማ የምትሉን አትምጡብን፣ አንፈልግም፣ አንፈልግም። በገጠሪቷ ያሉ አብያተ ክርስቲያናት ግን በአራቱም ማዕዘን በጣም በሚያሳዝነው መልኩ ደግሞ አዲስ አበባ ውስጥ ተቀምጠው እንኳን ከገጠሪቷ አብያተ ክርስቲያን የበለጠ በዛ በታች በታች ምዕመን የሌላቸው ደግሞ አሉ። እነሱንም እንመለከታለን። እነሱንም እግዚአብሔር በፈቀደልን መጠን እናገለግላለን፣ እናገለግላለን።
እዛ ውስጥ በረከት አለን፣ እዛ ውስጥ ዝና አለን፣ እዛ ውስጥ ክብር አለን፣ እዛ ውስጥ የምንፈልገውን ነገር አለ። ምንም አተናናቅም። ክቡራን ተመልካቾቻችን፣ ክብር ለመድኃኔዓለም፣ ክብር ለእናንተ። ካሜራ እንፈልጋለን ብንል ካሜራ እየላካችሁልን ነው። ላፕቶፕ እንፈልጋለን ብንል ላፕቶፕ። ስለዚህ ከዚህ በኋላ ማገልገል ነው። የምንፈልገውን ጠይቀን እየሰጣችሁን ከሆነ ቤቱን ማገልገል ነው የኛ ስጦታ። እድሜያችንን እንዲጨምርልን ጤናችንን እንዲሰጥልን ደግሞ በገዳም ያላችሁ አባቶች፣ በየቤተ ክርስቲያናቱ ያላችሁ አገልጋዮች፣ እናቶች፣ አባቶቻችን በጸሎት አስቡን። እግዚአብሔር ጉልበትም ይሁነን። ከፊት ለፊታችን የመጣው ከባድ ነው፣ የሚመጣውም ከባድ ነው። እግዚአብሔር ያግዘናል። በቤተ ክህነት ውስጥ ያሉ ደግሞ ለቤተ ክርስቲያኗ ለቤተ ክህነቱም ጭምር ለምእመኑም ጭምር የሚቆረቆሩ ወደፊት እየመጡ ነው። የጊዜ ጉዳይ ነው። ያሉትን ምስጢር ለመግለጥ የተዘጋጁ አሉን። እግዚአብሔር የተመሰገነ ይሁን። ከጥቂት ጊዜ በኋላ ቤተ ክርስቲያኗን እንታደጋለን። በዘር ያሉትን፣ በጎሳ ያሉትን፣ በቤዛ ተቧድነው ያሉትን፣ ለጥቅም ያሰፈሰፉትን ከሊቅ እስከ ደቂቅ እግዚአብሔርም እነሱም ያዋርዷቸዋል። ለዚህ ነጋሽ ሚዲያ ዝግጁ ነው። እግዚአብሔር ይመስገን። አሁን ብዙ ሚዲያዎችን መጥተዋል። ኦርቶዶክሳዊ ሚዲያዎችን share አድርጓቸው። ኦርቶዶክሳዊ ሚዲያዎችን እየገባችሁ አበርቷቸው። እንደው ለስምና ለዝና ግለሰብ ላይ የተጠቁትን ተዋቸው። የቤተ ክርስቲያን ክብር የሌላቸውን ዝቅ አድርጓቸው። ለገንዘብ የመጡትን ያዋጣል አያዋጥም፣ ይታያል አይታይም የሚለውን ቪዲዮ የሚሰሩትን ተዋቸው። ለእግዚአብሔር ክብር የሚሰሩትን ከፍ አድርጓቸው። እግዚአብሔር በእናንተ ተገልጦ ነው የሚያግዛችሁ፣ ሌላ ነገር የለም። ሰላም እግዚአብሔር ከሁላችን ጋር ይሁን። በዚሁ ጉዳይ ነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያንን እንግዲህ እንደነገርኳችሁ ነው። እኛ የሳትነው ነገር ካለ ንገሩን፣ እናስተካከል። ካልሆነ ግን አሁን ባለው ሁኔታ መስቀሉን እየረገጥን መግባት የሞት ሞት ነው። ይሄ እንዳይሆን፣ ይሄ ጉዳይ እንዳይረሳ በየማስታወቂያው እናስታውቃችኋለን። ክቡራን ተመልካቾቻችን ብዙ ሚሊዮን ብር አሁን የሚያስፈልገዋል ህንፃ ቤተክርስቲያኑ። የምትችሉ አግዙ። አካውንቱ አለ፣ በምንም ጥርጥር የለም። ህንፃ ሰሪ ኮሚቴም ብሮቹን እንደምትጠይቁ ሁሉ በቤተ ክርስቲያን ውስጥ የተሰራውን ያለውን ነገር ምዕመናኖች ልጆቻችሁ ጠይቀዋልና ግልጽ እንዲሆን አግዙ። ገንዘብ ብቻ አይደለም፣ ነፍስ መልሱ። ነፍስ እየጠፋ እየራቀ ነው። እንደዛ አይደለም። አስቡት። እንኳን ዘንቦብሽ ድሮም ጤዛ ነሽ ነው። ካቴድራሉ እኮ ሰው የለውም፣ ከሰው ተነስቷል። ባዶውን እየቀረ ነው። ባዶ በአንድም በሁለትም በዚህ ነው በዛ ነው አልላችሁ። በእንቅርት ላይ ጆሮ ደግፍ አትሁኑበት። ምዕመኑን መልሱት፣ ይመለስ። አታርቁት ከቤቱ። ህንፃ ቤተ መቅደሱ ላይ መስቀል ሰርታችሁ እንዳንረግጠው ብንፈራም አንገባም ብንልም ከውጭው ከደጁ ግን እንጠፋለን ማለት አይደለም። አታርቁ። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።